ነገር እበልጣታለሁ።
እስኪ አንድ ሁለት ሶስት ብቻ ነገር።
ምናልባት የእሷ field የተማረችበት field ሊለያይ ይችላል። አሜሪካ ትኖር ሊሆን ይችላል።
ሁለት።
እኔ ገንዘብ ሊኖረኝ ይችላል፣ ፍቅር ሊኖረኝ ይችላል። በፍቅር ልበልጣት ይችላል።
ፍቅርንም ገንዘቡንም እሷ ካላትስ?
በደንብ of course እበልጣታለሁ።
ወላሂ አላት፣ ትበልጥሻለች።
አላቅም። እኔ አሁን በእጅ ላሳይ ይችላል የምታየው ነገር
ወንድሟ ካለ No, ይህን እሱን የምታሳዩ ለመንሱር አሳይ። ግን እሷ ወላሂ ሀብታም
እሷ ታሳየኛ፣ የእሷን ታሳየኝ የምትበልጠኝ ከሆነ።
እሷ ዓለምን መብረር ትችላለች። ይሄን በራ ታሳይሻለች። ከፈለግሽ እኔን ቆይ ቆይ፣ እኔን በ24 ሰዓት ውስጥ ተአምር መታታዊ በሆነ ማለት ነው ማንም በማይችለው ነገን ዋይት ሀውስ ፊት ለፊት አስቀምጠን ታሳይሻለች። መስፈርቶችን ተይ ሚረከነ ኬሳ ይሄ መስፈርቶች አይደሉም።
እኮ ታሳየኝ፣ ያላት ንብረት ታሳይ።
ተይ እሙ።
አሁን ለምሳሌ this one is coffee shop, this one for me።
No.
መኪና ላሳየ፣ ገንዘቤ ላሳየ።
No, ይሄ አይደለም።
በቃ ያን ከሆነ የትምህርት እውቀቴን ደግሞ ላምጣልን በቃ።
ለምን እዚህ ውስጥ ገባሽ? ለምን እንደዚህ አይነት ስሜት ውስጥ ገባሽ? ሙካ ይሄ እኮ የፍቅር መግለጫ አይደለም።
ከምን ትለያለህ ከእሷ አልከኝ እኮ፣ ከምን ትሻያለሽ ከእሷ ስትለኝ እሷ አሜሪካ
ይሄ አይደለም። እኔ የየሽ ሰውን disrespect አታርጉ። ይሄ አሁን ለመንሱር ራሱ አይጠቅመውም። የሚጎዳው maybe አንቺን ላይጎዳ ይችላል። ለመንሱር ግን ፈንጅ ነው፣ ይሄ አደጋ ነው።
ለእሱ እኔ ንግስት ነኝ።
እኔ ከእሷ ጋር እኔ ልንገራችሁ፣ ከዶክተር ጫልቱ ጋር እልክ የምትያያዙ ሰዎች መንሱር እንዲጎዳ የምትፈልጉ ሰዎች የመንሱር ጠላቶች ናቸው ብዬ ነው የማስበው።
በቃ መንሱር የኛ ነው፣ እንከባከበዋለን፣ እንወደዋለን።
የኛ የሚለውን ነገር ተው፣ የእሷ ነው፣ የግሏ ነው። መኝኝ አሜሪካዊ ናት እኮ።
የኛ ነው። በቃ አመንክም አላመንክም መንሱር እጃችን ገብቷል። አልሐምዱሊላህ ሀገራችን ተመልሷል። ሀገራችን ተመልሷል፣ መጥቶልናል። አልሐምዱሊላህ ከ911 ተርፎልናል። እጃችን ገብቷል። You see, you see, መንሱር የኛ ነው።
ግን አንድ ነገር ልንገርሽ፣ መንሱር እና እሷ ተጋብተዋል። አሁንም በወረቀት ህጋዊ ናቸው። ታምኛለሽ?
አራት ይችላል። በእስልምና አራት ይችላል። ደርቦ ማግባት ይችላል።
ዛበያ ታዲያ እንደዚህ disrespect እያረግሻት ነው እንዴ? ነገ ስለሚኖረው ላይ
ነው አከብራታለሁ። ስኪ አከብራታለሁ። በደንብ ነው አከብራት። Thank you so much።
አራት ብሎ አልመጣም። እኔ ጋር ሲመጣ አንድ
እሱን እስልምና ነው የሚያዘው፣ አንቺ አይደለሽም። እስልምና ነው የሚያዘው።
ይሄ ከእምነት ጋር አታነካኪ። አሁን
ነው እስልምና
አራት ብሎ አልመጣም። እኔ ጋር ሲመጣ አንድ
እሱን እስልምና ነው የሚያዘው፣ አንቺ አይደለሽም። እስልምና ነው።
ያኔ አንድ አገባ ብሎ ቃል ገብቶ ፈርሞ ነው የመጣው። ስለዚህ ችግር የለውም። ዞሮ ዞሮ እሱ በጣም ይወደኛል፣ አልጠላኝም። የፈለገ ነገር እኔ ባደርግ ራሱ በጣም የሚወደኝ ልጅ ነው። እኔ ነኝ እንትን እንዲያውም more hard የሆንኩበት እንጂ እሱ አልጠላኝም። Still
እኔን የምትደግፉ እንዳለ 911 ጻፉ። የምትደግፉኝ 911 ጻፉ።
አንድ
እኔን የምትደግፉኝ 911 ጻፉ please።
የሚፈልግሽ ቢሆን ደግሞ የሚፈልጋችሁ ከሆነ ደግሞ እናንተን ትቶ ይሄን ያህል አገር አቋርጦ አይመጣም ነበር። ስለዚህ አንደሱ ነው።
Shopping ነው የመጣው እሱ shopping ነው የመጣው።
ስልክሽን ራሱ አያነሳም። አይደለም ከአንቺ ጋር ሊያወራ መንሱር አታውቂም። የሱ password የሱ ለመናው ነገር እጄ ላይ እንዳለን already እኔ የእሱም እጄ ላይ የኔም እሱ እጅ ነው ያለው። ስለዚህ ዞሮ ዞሮ ይሄ የማይሆን ነገር ማስመሰል ምናምን የፈለጋችሁትን ነገር ብትሉ ጫልቱ እና መንሱር አንድ ናቸው። እናንተ ፈልጋችሁ ሳይሆን እግዚአብሔር አንድ ያደረገው ነገር ነው። ማንም ደግሞ ይጣላል፣ ድንጋይም ይጋጫል፣ ልጅና እናትም ይጣላሉ፣ እህትና እህት፣ ወንድምና ወንድም፣ ይሄ ያለ ነገር ነው። ስለዚህ ምንም እንትን ማለት አይደለም። እኔ አሁን ዋናው ነገር ምንድን ነው፣ ወደ politics የምትወስዱት ነገር አልተመቸኝም።
አይ እነሱማ የኔን ቤት ተጠቅመው ፖለቲካ issue አድርገው ሚስትም create አድርገዋል፣ ፖለቲካቸውንም create አድርገዋል። ይሄ የ forged እንትን ታውቂያለሽ አይደል? ገባሽ? በነገራችን ላይ እኔ ዶክተር ጫልቱ አንድ ቃል የምገባልሽ ነገር ህዝብ እየሰማ ድራማ ነው። ገባሽ? አንቺን ከብዙ ነገር ጋር ሊያነካኩና ይሄን የተሳካና የሰመረ ፍቅርን የሰመረ life ን ሊበትኑት ይፈልጋሉ። አጋጣሚዎችን መጠቀም ይፈልጋሉ።
አጋጣሚ
አንቺ ንግስት ነሽ።
No መንሱር እንደሱም አይደለም የመጣብኝ። መንሱር jechuun baay'ee nama na jaallatu.
Even አሁን ዛሬ ምንድን ነው የተደረገው?
በጣም confidential አይደለም፣ ለእኔ ጉዳት የለውም። የ marriage certificate ኡን፣ የኔን ፓስፖርት ኮፒ፣ የኔን form የተሞላበትን social media ላይ ተለቆ በየቦታው እየፖሰቱት ነበረ። አሁን ይሄ ማለት I don't know። አሁን እንደዚያ ነገር ማውራት እንፈልጌ አይደለም። እኔ ፈጣሪን የምፈራው ምናልባት weird የሆነ ቪዲዮ ብቻ እንዳይኖር ፈጣሪን ጠብቁልኝ። እንግዲህ አምላክ ነው የሚያውቀው። ቤት ብለህ ነው የምትሄደው፣ አምነህ ነው የምትሄደው። ብዙ ነገር ተፖስቷል ዛሬ። ያ document ኦች የ birth ምንድን ነው birth certificate ምናምን ምናምን ፖስተዋለች። አሁን ይሄ በጣም confidential ቢሆንና የሆነ ወንጀል ነገር ቢሆንና የሆነ እኔን የሚያጠፋኝ ነገር ቢሆን አስቡት እንግዲህ ይሄን ያደረገ ሰው እንግዲህ አላህ ከዛ አገር በቃ ይቺ ቅድም ያልኳችሁ ዱዓ ባትኖርና ስላለች ነው እንጂ እንደወጣ የተደረገው። ይሄን ዛሬ action እያደረገ ያለ ሰው እኔን አያሳስረኝም ብዬ ላስብ አልችልም። That's why ከበጣም መጥፎ ይላሉ የቀድሞ ጠቅላይ ሚኒስትር፣ ከበጣም መጥፎ መጥፎ ይሻላል ነው። በቃ መጥፎ የሚባለው መፖሰቱ፣ መወራቱ፣ በዚህ ደረጃ የሰው ሚስጥር መውጣቱ መጥፎ ነው። በጣም መጥፎ የሚሆነው ግን እኔ እዛ ብታሰር፣ አንተና አሁን አሜሪካ ነው ያለው፣ መታሰሬን እንኳ ቶሎ ላሰሙ ትችላላችሁ። ታሰረ እንኳ ቢባል everybody busy ነው። ግን የፈለገ ቢሆን የሆነ ነገር ሊያደርጉልኝ ይችላሉ። በጣም ብዙ የሚወዱኝ ሰዎች ይኖራሉ። ጠበቃ ይፈመጡልሃል፣ ምን ያደርጋሉ ምናምን ምናምን። ከብዙ process በኋላ ነው እንግዲህ ወይ deport ነው የምትደረገው ወይ የሆነ ነገር ይሆናል። እና ስለዚህ ጉዳይ ማውራት ፈልጌ አይደለም። ነገር ግን ፈጣሪ ወንድም እህቶቼ ሁሌም ህይወታችሁ ላይ ለችግር ሰዓት፣ በቃ ለችግር ሰዓት የምታስቀምጧት ነገር ይኖራችሁ። መልካም ሰው ሁኑ። ለችግር ሰዓት አሁን ይሄ የሆነ ነገር መጥፎ ነገር ህይወታችሁ ላይ ሲመጣ ለዛች ችግር መውጫ የሚሆናችሁን ነገር መልካም ነገር ስታደርጉ የሆነ ነገር ሲፈጠርብህ ከዛ ካዝና ውስጥ ነው ወጥቶ ለህይወት የሚደርሰውና ሁላችንም ቢኖረን ጥሩ ነው። እኔን ጉዳት እኔ አሁን መንሱር ጀማል እንደሆንኩ ማንም ያውቃል። ምናልባት ፓስፖርት number ዋ ነች። ፓስፖርት number ዋም ደግሞ risk አለው ብሎ እንትን ካሉኝ ይሄን ጉዳይም ራሱ አጀንዳ ሆኖ መቀጠል የለበት።
ወደ 10,000 ሰው በሚጠጋ እንደዚህ አይነት ነገር ሲመጣ እኔ እንኳን እንዲመጣ አልፈለግኩም ነበረ። ከመጣ ግን ራሴን መከላከል ስላለብኝ ነገሩ በአንድ ወገን ሲወራ ሁሌም ያ ነገር ተይዞ እኔን ውሸታም የሚያደርገኝ ነገር ይበዛል ብዬ ስለፈራው በግልጽ እዛው ቦታ ላይ መፍረጥ ስለነበረበት ጉዳዩን በጥሩ ሁኔታ በዛ መንገድ አልቋል። ግን እሱ ነገር just ዝም ብሎ የሚወራ ነገር ነው እንጂ በእኔ በኩል ያለው already ከዚህ እንትን ከማለቴ በፊት ነው process ተደርጎ በጋዜጣ ታውጆ ነገሮች ሁሉ ያለቁት። አሁን by next week የወረቀቱን የሚያስፈልገውን በመንግስት በኩል ያለውን document የመላክ ሂደቱ ይቀጥላል። ማለት መንግስት የሚሰጥን ወረቀት እልክላታለሁ። ያ አሁን ያልከው ነገር ግን የለም፣ already ጨርሰናል። Thank you, brother።